ሰላም ጤና ይስጥልኝ። መምህር መሐመድ ነኝ ከማሚ ዩቲዩብ ስቱዲዮ። ውድ የ10ኛና የ11ኛ ክፍል ተማሪዎች፣ አትገረምም የሚለው እንግዲህ ምንድን ነው መሰላችሁ? እንዴት መሰላችሁ እንዳልንበት ምክንያት አለው። 10ኛ ክፍሎች ይህንን ረጅም የማካፈል መንገድ ትማሩታላችሁ። ስለማካፈሉ ብቻ ነው 10ኛ ክፍሎች የምትከተሉት ማለት ነው። 11ኛ ክፍሎች ስትሆኑ ደግሞ እና 12ኛ ክፍሎች ስትሆኑ ደግሞ ይሄንን part የምትከተሉኝ ለዚህ ብቻ ሳይሆን ስለ decomposition የሚለው ውይይት ላይ እጅግ እጅግ ደግሞ ጠቃሚ ሆኖ ታገኙታላችሁ። እጅግ ነው የምትገረሙበት። በመጀመሪያ ግን ለማነጻጸር ያህል ምን ያክል የማሳያችሁ ነገር ምን ያክል ጠቃሚ እንደሆነ ለማወቅ፣ ጨለማን ለማወቅ፣ sorry፣ የብርሃንን ጥቅም ለማወቅ ጨለማን ማየት እንዴት ጠቃሚ ነገር ነው። ከዛ ጨለማ ውስጥ ስንወጣ ብርሃን ስናገኝ የብርሃንን ጥቅም እንደምንረዳው ሁሉ አሁን ልላችሁ የፈለግኩት በመጀመሪያ short way ኡን አይደለም ማሳያችሁ። እስከ ዛሬ እናንተ የምታውቁትን የማካፈል መንገድ ነው የማሳያችሁ። እሱን እንይና ከዛ ወደ ዋናው እንሄዳለን፣ ወደ short way። እሺ፣ በመጀመሪያ ጥያቄው x cubed plus two x plus one divide by x plus one። ይህ expressions፣ rational expressions፣ በመጀመሪያ የምታዩልኝ ነገር ይቻት ይችን እስኪ እዚህ ማካፈል እንጀምር። ይህንን ተውትና ማለት ነው። X cubed plus two x plus one divide by x plus one ስንል x cubed ን በ x ስናካፍል x square ጊዜ ይደርሳል። X square times x x cubed፣ x square times one x square። አሁን መቀነስ ነው። ከ x cubed ላይ x cubed ስንቀንስ ዜሮ ይሆናል። እዚህ ጋር ግን እንደምታዩት x square ነው ያለችው። ከላይ ደግሞ x square የለም። እስከምንረዳው ድረስ እንግዲህ ምን በማድረግ እንመጣለን? ይችን እዚህ ጋር የመጣሁላችሁ ለዚህ ነው ማለት ነው። X cubed plus zero x square plus two x plus one የሌለውን ዲግሪ በ zero x በ zero በ zero coefficient እንሞላዋለን ማለት ነው። Tricky ያልኳችሁ ነገር ይህ አይደለም፣ ልብ በሉ። ይሄ normal የምትሰሩበት መንገድ ነው። እሺ እንሂድ። አሁን ምን ሆነልን ማለት ነው? እዚህ ጋር x square ን ከማን እንደምንቀንስ ጨንቆን ነበርና አሁን ዜሮ እንዳለች እናስባለን ማለት ነው። ስለምደው ግን ይህንን ሁሉ ኮተት አናደርግም። አሁን ከዜሮ ላይ ሲቀነስ አንድ እንላለን ማለት ነው። ከ zero x square ላይ ሲቀነስ አንድ x square minus x square ይሆናል። ከዚያ two x እንዳለች ትወርዳለች፣ one ም እንዳለ ይወርዳል። እሺ፣ minus x square ለ x ስናካፍል ስንት ጊዜ ይደርሳል? Minus x ጊዜ። Minus x times x minus x square፣ minus x times one minus x። ስንቀንስ minus one square minus one square ስናቀናንስ ያው minus one minus minus one፣ አንዷ minus ሲቀነስ ነች። አንዷ minus ደግሞ የራሱ የ negative። ስለዚህ minus minus ሲከታተሉ plus ይሆናሉ። Negative አንድ እና positive አንድ ዜሮ ይሆናሉ ማለት ነው። እና እነዚህ ዜሮ ሆኑ። እሺ፣ እዚህ ጋር ደግሞ እንምጣ። ከሁለት x ላይ ሲቀነስ አንድ x፣ ይኸው ሁለት ሲቀነስ negative one negative one coefficient ኦች ይሆናል። Minus minus plus three x ይሆናል ማለት ነው። One ትወርዳለች። Three x ን በ x ስናካፍል ሶስት ጊዜ ይደርሳል። ሶስት ሲባዛ በ x ሶስት x፣ ሶስት ሲባዛ በአንድ ሶስት። ከሶስት x ላይ ስንቀንስ ሶስት x ዜሮ፣ ከአንድ ላይ ሲቀነስ ሁለት negative ሁለት። ጨረስን ማለት ነው አካፍል። ስለዚህም quotient ድርሻው ማለት ነው x square minus x plus three ነው ማለት ድርሻው። ቀሪ remainder minus two። ልክ እዚህ ጋር ሰባት ሲካፈል በሁለት ሶስት ጊዜ፣ ሶስት ጊዜ ሁለት ስድስት፣ ስናቀናነስ አንድ ትቀራለች። ድርሻ ሶስት ጊዜ፣ ቀሪ አንድ እንደምንለው።
በዚህም መሰረት ምን እንላለን? 7 እኩል ይሆናል ብለን መጻፍ እንችላለን። አሁን 7 እኩል ነው 3 ድርሻዋን ማለት ሲደመር ሲደመር 1 ቀሪዋን ሲካፈል አካፋይዋን 3 ሲደመር 1/2 እንደምንለው ሁሉ እዚህ ጋር የምንመጣና ይህ የተሰጠን expression ምን እንለዋለን? ድርሻ x square minus x plus 3 plus quotient minus 2 ይቻት አካፋይ ወደ x plus 1 እንዲህ ብለን x square minus x plus 3 plus minus 2 over x plus 1 ብለን ማስቀመጥ እንችላለን ማለት ነው። ወይንም ደግሞ plus እና minus ያው እንደዚህ minus አድርገን ማስቀመጥ እንችላለን። አንድ ምሳሌ ልጨምርላችሁ። አንድ ምሳሌ ስጨምር ያው b ያውና እዚህ ሲካፈል በ x plus 2። እሺ ይኸው ጥያቄውን እዚህ ጋር አስጻፍኩኝ። ሲካፈል በ x plus 2፣ 2 x to the power of 4 በ x ስናካፍለው 2 x cubed ጊዜ ይደርሳል። 2 x cubed በ x ስናበዛ 2 x to the power of 4። እሺ ይሄን 2 x cubed እንደገና በሁለት ስናበዛ 4 x cubed ማለት ነው። እሺ 2 x the power of 4 ሲቀነስ 2 x to the power of 4 0 ይሆናል። ከ minus 3 x square ላይ እዚህ ደግሞ x cubed ነው ያለችው አይደለ? ስለዚህ ቅድም በሰራነው መሰረት ከላይ 0 x cubed እንዳለች እናስብ። ከ0 x cubed ላይ ሲቀነስ 4 x cubed negative 4 x cubed ይሆናል። እዛ እነዚህ እንዳለ ይወርዳሉ። Minus 3 x square እና plus 5። እሺ minus 4 x cubed በ x ሲካፈል minus 4 x square እናብዛ። እንደገና ስናበዛ minus 4 x cubed ይህን ስናበዛ minus 8 x square። እሺ ከ negative 4 ላይ ሲቀነስ 4 0 ይሆናል። ከ negative 3 ላይ ሲቀነስ ሲቀነስ እንደገና 8 minus minus plus ይሆናሉ 5 5 x square 5 x square 5 ትወርዳለች 5። እሺ 5 x square ን በ x ስናካፍል 5 x ጊዜ ይደርሳል። 5 x ን በ ስናበዛ 5 x square፣ 5 x ን በሁለት ስናበዛ 10 x፣ ስናቀናነስ ከ5 x square ላይ 5 x square 0 ይሆናል። እሺ አሁንም እዚህ 10 x ይላል። ከላይ x የለችም አይደለ? ከላይ x 0 x እንዳለች እናስባትና ከ0 x ላይ ሲቀነስ 10 x negative 10 x ይሆናል። አምስት እንዳለች ትወርዳለች። እሺ minus 10 x እንደገና በ x ስናካፍል negative 10፣ negative 10 times minus 10 x፣ negative 10ን በሁለት ስናበዛ negative 20። እሺ እነዚህ cancel ይሆናሉ። ማን ይቀራል? ከአምስት ላይ ሲቀነስ negative 20 ሲቀነስ ሲቀነስ plus ስለሚል ከአምስት ላይ ሲቀነስ negative 20 minus minus plus ስለሚሆኑ 25፣ ቀሪ remainder 25። በዚህም መሰረት ይሄ ማለት ይሄ ነው። Quotient ድርሻ ይሄው እሱን እንጽፍና ሲደመር remainder ሯን ከላይ አካፋዩን ከታች አድርገን እንጽፋለን። አሁን እነዚህኑ ምሳሌዎች እንግዲህ እንደገና እንስራቸው ማለት ነው። እንዲህ ታደርጋላችሁ። የታዘዛችሁት በ long division method የግድ መስራት አለባችሁ ካልተባላችሁ እናንተ የምትፈልጉት quotient ኡን ወይም remainder ኡን ብቻ በምንም አምጡት በምን ከሆነ ጥያቄው በተለይ ምርጫ ወይም dash ከሆነ በዚህ አሁን በማሳያችሁ መንገድ ትሰራላችሁ። ጥያቄው ይሄ ነው። A ላይ መጀመሪያ የሰራ ነው። አሁን በመጀመሪያ ይቺን መስመር መስራት ነው። ያው ቻት ወደ ላይ እዚች ጋር ደግሞ አንዲት መድረክ እንሰራለን። እዚች መድረኳ ላይ minus one ን ታስቀምጣላችሁ። Minus one ከየት ነው የመጣችው? የዚች አካፋይዋ የ x plus one the zero ማለት ነው። ወይንም ደግሞ x ስንት ብትሆን ነው አንድ ጋር ተደምረው ዜሮ የሚሆኑት የሚለውን በማሰብ ወይም እሱን ዜሮ ወይንም ደግሞ x plus one እኩል ይሆናል ዜሮ ካላችሁ በኋላ የ x ዋጋ ማነች? Minus one።
So minus one ን እዚች ጋር፣ ይቺ x minus one ብትሆን ኖሮ ደግሞ እዚች ጋር plus one ትቀመጣለች ማለት ነው። አንዱን አጨርስ። ከዛ እዚህ ጋር የምታዩቸውን ቁጥሮች አያቸው። እንዲህ ከፍ ብላችሁ እዚህ እንደዚህ ለመጻፍ እንዲያመቸን አንድ መስመር ያክል ከፍ ብላችሁ እነዚህን ትጽፋላችሁ። እነዚህ ከየት ነው የመጡት? ይቺ አንድ ማለት የትልቁ ዲግሪ የ x cubed coefficient ማለት ነች። አንድ። ይቺ ዜሮ ማለት x cubed ካለ በኋላ third degree ካለ በኋላ በቀጥታ ወደ first degree ነው የመጣው። መካከል ላይ second degree ያለው የለም። እንዲህ በሚገጥምብን ጊዜ፣ የተዘለለ ዲግሪ በሚገጥምብን ጊዜ ዜሮ እናደርጋለን ማለት ነው። ዜሮ። ይቺ ሁለት ከየት መጣች? የዚህ የ x coefficient። ይቺ አንድ constant number one። በቃ አሁን ይችን አንድን እንዳለች እዚች ጋር ማውረድ፣ እዚህ ያለችን ቁጥር እንዳለ እዚች ጋር ማውረድ። እሺ፣ ከዚያስ ይቺ ያወረዳችኋትን ቁጥር በዚህ ጋር ባለችዋ ቁጥር ታበዟታላችሁ። ማለትም አንድ ሲባዛ በ negative አንድ negative አንድ፣ ደምሩ ቁልቁል ዜሮ እና negative አንድ negative አንድ። እንደገና ይችን የመጣችዋን ውጤት negative አንድን በ negative አንድ አብዟት positive አንድ እዚህ ትጽፋላችሁ። ከዚያ ቁልቁል ደምሩ፣ ሁለትና አንድ ሶስት። ይችን ሶስትን በ negative አንድ አብዟት negative ሶስት። ቁልቁል ደምሩ፣ አንድና negative ሶስት ሲደመሩ negative ሁለት። ጨረስ። Remainder የመጨረሻ ላይ ያገኛችኋት ውጤት remainder ትባላለች። Negative ሁለት፣ negative ሁለት። ያው እዚህ አካፍልን remainder ስንት ነው ያገኘነው? Negative ሁለት። ድርሻውስ? ድርሻው ይቺ አንድ የማን፣ አሁን እዚህ ጋር መጻፍ ነው እንግዲህ third degree ነው አይደል? ባለ ሶስት ዲግሪ ነው። እናንተ አንድ ዲግሪ ዝቅ ብላችሁ ነው የምትጀምሩት ማለት ነው። አንድ ዲግሪ ዝቅ ትላላችሁ። Third degree ከሆነ two፣ fourth degree ከሆነ ወደ third degree፣ fifth degree ከሆነ ወደ fourth degree ዝቅ ትላላችሁ አንድ። እናም እኛ third ስለሆነ x square አንድ፣ ይችን አንድ ማለት ነው። አንድ x square እዚህ minus one አለች አይደል? Minus one x ሁለት ብለን ባለ አንድ ዲግሪ፣ ከዚያስ plus ናት፣ positive ናት፣ plus three። Quotient ኡ ደግሞ ይሄ ነው። ጨረስን ማለት ነው። Quotient ይሄ ነው፣ remainder ይሄ ነው። እያስረዳሁ ስለሆነ እንጂ እናንተ ሲገባችሁ ለራሳችሁ ስትሰሩት 30 ሰከንድ አይፈጅባችሁ። ሁለተኛውን ምሳሌ ሊሄድላችሁ። ይሄ ነው ጥያቄው። ይሄ በዚህ ሲካፈል፣ እሺ፣ በመጀመሪያ ይችን line እንዲህ አድርጎ መስራት ይቻት። እዚህ x plus two ነች፣ plus two ነቻል። እዚህ minus two ን negative ሁለትን ማስቀመጥ፣ ከዛ አንድ መስመር ከፍልና እነዚህን ቁጥሮች ማስቀመጥ። እነዚህ ቁጥሮች ማን ናቸው? የ expression ኑ coefficient። የትልቁ degree coefficient ሁለት ነች። ከትልቁ ዲግሪ ነው የምንጀምረው። ልብ በሉ። አዘበራርቆ ቢሰጠን እንኳን እኛ arrange ማድረግና መጻፍ አለብን። እሺ፣ ሁለት፣ ከዚያስ fourth degree ሁለት ካል third degree የለም ዜሮ፣ second degree negative three ይቻት፣ ከ second degree first degree የለም ዜሮ፣ constant number five። Constant number ባይኖረን ደግሞ ዜሮ እናደርጋለን ማለት ነው። እሺ፣ ይሄን ጨረስን። ከዚያ ምንድን ነው የምናደርገው ብያለሁ። ይችን እንዳለች ማውረድ፣ ያት ሁለት ነች፣ ይቺ ሁለትን እንዳለች፣ ከዚያች ይችን ሁለትን በዚህ እናበዛታለን። ሁለት ሲባዛ በ negative ሁለት negative አራት፣ እንደምር ዜሮ እና negative አራት negative አራት፣ እናብዛ ከዚህ ጋር negative አራት እና negative ሁለት positive ስምንት፣ ያው እንደምር አምስት፣ አምስት ሲባዛ በ negative ሁለት negative 10፣ እንደምር negative 10፣ negative 10ን በሁለት እናብዛ positive 20፣ እንደምር 25፣ remainder 25። ያው remainder 25 አይደል ያገኘነው? 25 ጨረስን። What is the remainder of this expressions ብትባሉ በቃ ጨረሳችሁ ማለት ነው። Quotients፣ quotient ንም የምንፈልግ ከሆነ እንቀጥል። ይኸው ይቺ ሁለት አለች። ባለ ስንት ዲግሪ ነው? ባለ አራት ዲግሪ።
እኛ አንድ ዲግሪ ዝቅ ማለት አለብን ብያችኋለሁ። ይኸው ሶስት two x cubed minus four ትላለች፣ minus four x square positive ነው plus five x minus 10። ይሄ ደግሞ ድርሻው ነው ማለት ነው። ይኸው እንደዛ አይደል ያመጣ ነው ድርሻው። እጅግ እንደተደሰታችሁ እርግጠኛ ነኝ። እስኪ subscribe ያላደረጋችሁ subscribe አድርጉ፣ like፣ share። በ decomposition method እስከምንመለስ ድረስ ቻው።